ስለ መለያየት፣ ይህንን ስለመሳሰለው ነገር የሚናገሩ አንደበቶች የበዙበት፣ እነዚህም የሚደመጡበት፣ እነዚህም ቦታውን የያዙበት ጊዜ ነው። ይህን የልደትን በዓል ስናከብር ሁላችንም የሰላም ሰዎች፣ ምክንያቱም ጌታችን ማን ነው? አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። የሰላም አምላክ ነው። የሰላም ጌታ ነው። የሰላም ንጉሥ ነው። ስለዚህ በሰላም እንድንኖር ቢቻላችሁስ ይላል ከሰው ሁሉ ጋራ በምን ኑሩ ይላል? በሰላም ኑሩ ይላል። ይሄ ነው ጌታችን፣ የኛ ጌታ ይሄ ነው። አንድ ቀንም በየትኛውም አደባባይ፣ በየትኛውም መድረክ፣ በየትኛውም የትምህርት አውደ ምሕረት ላይ ክርስቶስ ጩቤ አንስታችሁ ግደሉ፣ ሰይፍ አንስታችሁ ቅሉ፣ ጥይት በጠመንጃ አንስታችሁ ግደሉ ያለበት አጋጣሚ የለም። የሰላም አምላክ ነው አምላካችን። ስለዚህ ይህንን አምላክ አምላካችን ካደረግን ትምህርቱ ደግሞ ለእኛ የተሰጠ ትምህርት ስለሆነ ሁላችንም የሰላም ሰዎች ልንሆን ይገባል። ዝም ብለን መዘመር ብቻ እንዳይሆን፣ እውነት ነው፣ መዘመራችን ተገቢ ነው፣ መጸለያችን ተገቢ ነው፣ በዚህ መተን ማስቀደሳችን ተገቢ ነው፣ በዓሉን ማክበራችን ተገቢ ነው። ነገር ግን በዓሉን ማክበር ብቻውን በቂ አይደለም። ሕይወታችን በሙሉ በክርስቶስ ትምህርት፣ በክርስቶስ እውነተኛ ስብከት የምስራች ወንጌሉ በውስጣችን ሊያቆጠቁጥ፣ በውስጣችን ሊያፈራ፣ በውስጣችን ሊያድግ ይገባዋል። አሁን ችግራችን ይሄ ነው። በክርስትና ብዙ ክርስቲያኖች አለ። በሃይማኖት መቼም በእውነት ቤተክርስቲያናችን ሙሉ ነው፣ ጥሩ ነው፣ ደስ ይላል። ነገር ግን ስንቶቻችንን ይህንን የክርስቶስን ትምህርት በስራ ላይ የምናውለው ነው ጥያቄ። አሁን ሌሎች ላይ አይደለም ጣታችንን መቀሰር ያለብን። እኛ መጀመሪያ እኛ እንስተካከል። እኛ እኮ ከተስተካከል የምንለምነው የምንጸልየው ነገር ሁሉ ይሰማል፣ ይደመጣል፣ መልስ ያገኛል። ስለዚህ በዓሉን ስናከብር በዚህ መንፈስ መሆን አለበት። እኔ እውነት በውስጥ ሰላም ነኝ ወይ? ለጓደኛዬ፣ ለጎረቤቴ፣ ለአብሮ አደጌ፣ አብሮ ለሚኖረው እንዴት ነው ያለኝ አመለካከት? ስለዚህ ያ ነው ለእኛ ዛሬ በእውነቱ ልናስብበት የሚገባ። ሁለተኛው ደግሞ ነፃነትን የሰጠን እግዚአብሔር በዚህ በልደቱ ሐዋርያው ቅዱስ ጳውሎስ ምን አለ? በነፃነት እንድንኖር ክርስቶስን ነፃነትን ሰጥቶናል አለ። በገላትያ ምዕራፍ 5 ቁጥር 1 ላይ ነው። በነፃነት እንድንኖር ክርስቶስ ነፃነት ሰጥቶናል። ያ የባርነት ዘመን በእግረ አጋንንት የምንደቀደቅበት፣ ያ የወደቅንበት፣ ያ ከእግዚአብሔር የተለየንበት፣ ከእግዚአብሔር ብቻ ሳይሆን ከማኅበረ መላእክትም የተለየንበት ቀን አልፎ ዛሬ ከመላእክት ጋር በአንድ ላይ እንድንዘምር ሰው አምላክ የሆነበት አምላክ ሰው የሆነበትን በዓል ነው የምናከብረው። ነፃነት ተሰጥቶናል። ተመልሰን ወደ ኋላ እንዳንሄድ፣ የኃጢአት ባሪያዎች እንዳንሆን፣ የጥላቻ ባሪያዎች እንዳንሆን፣ የዘረኝነት ባሪያዎች እንዳንሆን፣ በአጠቃላይ የመጥፎ ስራዎች የመጥፎ ነገሮች ሁሉ ባሪያዎች እንዳንሆን ልንጠነቀቅ ይገባል። እግዚአብሔር ከዚህ ነው ነፃ ያወጣን። ነገር ግን ዛሬ እያንዳንዳችን ነፃ ስለሆን አይ ይሄን መስራት አለብህ፣ ይህችን መስራት አለብሽ ብሎ እግዚአብሔር እጃችንን አይዘውም። ነፃ ነው። የነፃነት አምላክ ነው። ነፃነት ሰጥቶናል። ነገር ነፃነታችንን በአግባቡ እንድንጠቀምበት ያስፈልጋል። ወደ ባርነት እንዳንሄድ፣ ያ ወደ ተመልሰን ወደ ወጣንበት ጉድጓድ እንዳንገባ ልንጠነቀቅ ያስፈልጋል። ሶስተኛው ፍቅር ነው ያስተማረን ጌታ። ወደዚህ ያመጣው ምንድን ነው? ምንድን ነው? የሰው ልጆች ፍቅር ነው አይደል እንዴ? የሰው ልጆች ፍቅር ነው ወደዚህ ያመጣው፣ ሌላ አይደለም። ሌላ ፈልጎ አይደለም። ምን ጎሎበት ወደዚህ ይመጣል? ምን ያጣው ነገር አለና? ሁሉ በእጁ ሁሉ በደጁ ሞልቶት ተርፎት የሚሰጥ አምላክ ነው እሱ። ነገር ግን እኛን ፍለጋ ነው፣ እኛን የወደቅነውን ለማንሳት፣ የራቅነውን ለማቅረብ፣ የተቸገርነውን ከችግራችን ነፃ እንድንሆን ለማድረግ ነው ወደዚህ የመጣ እግዚአብሔር። አዎ ሐዋርያው ቅዱስ ዮሐንስ ምን አለ? በዚህም የእግዚአብሔር ፍቅሩ ተገለጠ ይላል። በእሱ በኩል በሕይወት እንድንኖር አንደኛ ልጁን ወደ ዓለም ልኮታልና አንደኛ ልጁን ተቀዳሚ ተከታይ የሌለው አንደኛ ልጁን ወደዚህ ዓለም የላከው የእኛን ፍቅር ለመግለጥ ነው። ይሄ በዚህ መልኩ ነው እግዚአብሔር ለእኛ ያለውን ፍቅር የገለጠ። በዚህ መልኩ ፍቅሩን የገለጠው እግዚአብሔር ደግሞ እያንዳንዳችን እንድንፋቀር፣ እያንዳንዳችን እንድንዋደድ ተፋቀሩ በበይናቲክሙ፣ እርስ በርሳችሁ ተዋደዱ ብሎ አስተምሮናል። የፍቅር አምላክ ነው አምላካችን፣ የፍቅር ጌታ ነው ጌታችን። ስለዚህ እኛም እያንዳንዳችን እንዲያውም የእሱ ደቀ መዛሙርት መሆናችን መታወቂያው መፋቀራችን ነው፣ መዋደዳችን ነው። በእርስ በርሳችን መካከል ያለው ፍቅር፣ ያለው አንድነት፣ ያለው ህብረት ነው መለያው። ስለዚህ ወገኖች የልደትን በዓል ስናከብር በዚህ መንፈስ ሊሆን ይገባል። የተጣላን ይቅር ተባብለን፣ የተራራቅን ተቀራርበን፣ የተለያየን አንድ ሆነን እናከብር ይገባል። ዛሬ ስለ አንድነት ሲሰበክ እንደው ብዙ ይገርመኛል። ቤተክርስቲያኒቱ በቃ አንዱን ጨፍልቃ ሌላውን ከፍ ለማድረግ የምትናገረው ቃል አድርጎ የሚቆጥሩ አሉ። አይደለም እኮ፣ ዛሬ እኮ መላእክትና ሰዎች በአንድነት የዘመሩበት ዕለት ነው። ይህ ማለት ግን ምንድን ነው? መላእክት ሰዎችን እኮ አልሆኑም፣ ሰዎችም ደግሞ መላእክትን አልሆኑም። ግን በአንድ ላይ ነው። ቤተክርስቲያኒቱ ገደብ የላትም። በኢትዮጵያ ብቻ አይደለም፣ ክርስቶስ እኮ ለዓለም ነው የመጣ እኮ። ስለዚህ አንድ እንሁን ስንል ሁላችንም የተለያየ ቋንቋ ሊኖረን ይችላል። የተለያየ ባህል አለን፣ የተለያየ አለባበስ፣ የአመጋገብ፣ የእንዲህ አይነቱ ነገር አይደለም የሚለየን። የውስጥ አንድነት ይኑረን። ሰዎች ነን። አባታችን አዳም እናታችን ሔዋን አንድ ነን ነው፣ ሌላ አይደለም እኮ። ስለዚህ ወገኖቼ ሁላችንም ከመለያየት መተባበርን፣ ከጥላቻ ፍቅርን ገንዘብ እንድናደርግና በእውነቱ ከእግዚአብሔር በረከትን እንድንቀበል ሁላችንም እንትጋ። በዓሉን ስናከብር በዚህ መንፈስ እንዲሆን በሰላም፣ በፍቅር፣ በይቅርታ መንፈስ እንድናከብረው አደራ እላለሁ። መድኃኒታችን ኢየሱስ ክርስቶስ በዓሉን የተባረከና የተቀደሰ በዓል ያደርግልን። ሁላችንም ደግሞ ከኃጢአት ወደ ጽድቅ፣ ከመጥፎ ነገር ወደ በጎ ነገር እንድንመለስ ኃይሉን ብርታቱን ይስጠን። በሀገራችንም የምንሰማውን የምናየውን በጎ ያልሆነውን ነገር ሁሉ አርቆ በጎ የሆነውን ነገር ያቅርብልን። መጥፎ የሚያስቡትን ሰዎች ሁሉ ልቡና ይስጣቸው። መልካሙን ነገር ብቻ እንዲያስቡ እግዚአብሔር ይርዳቸው። ሀገራችንን በሰላም ይጠብቅልን፣ ሕዝቡንም በአንድነት ያኑርልን። ስብሐት ለእግዚአብሔር።